በዚህ ሳምንታት ውስጥ ሰው እንኳን ቢሞት ሽኝት አይፈጸምለትም። ዛሬ ነው ፍታቱ የሚደረገው። ለኩሎሙ ሕዝበ ክርስቲያን እያሉ አባቶቻችን በኋላ ስርዓተ ፍታቱን ያከናውኑታል። ስለዚህ ሳንፈታ መሄድ ማለት ከባድ ነው። እሺ፣ ምስጢሩን በኋላ እመጣበታለሁ። በደንብ ማወቅ ይገባናል። ሳይፈታ መሄድ ማለት የሞት ቀንበር ላይ ቀንበር መጫን ማለት ነው። ወይንም ደግሞ በሞት ትከሻ ላይ ኮርቻ ማስቀመጥ ማለት ነው። ሰው በፈረስ ላይ ኮርቻ የሚያስቀምጠው ምን ለማድረግ ነው? ፈረሱ ለመጋለብ ሲፈልግ አይደል? አብሮት መሮጥ መክነፍ ሲፈልግ ነው። ካልሆነስ ኮርቻ ይኖራል ፈረሱ ላይ? ስለዚህ እኛም ሳንፈታ መሄድ ማለት ዛሬ በሞት ትከሻ ላይ ኮርቻ ማስቀመጥ ነውና እግዚአብሔር አምላክ ከዚህ ስርዓት ይሰውረን። ስርዓቱን ፈጽመን እንድንሄድ እርሱ ይርዳን። እግዚአብሔር ቢፈቅድ ለተወሰነች ደቂቃ የምንነጋገርበት የመጽሐፍ ቅዱስ ርዕስ የሚሆነን ማቴዎስ ወንጌል ምዕራፍ 21 ከቁጥር 3 ላይ ባለው ቃል መነሻነት እንነጋገራለን። ቃሉ እንዲህ ይላል፣ ለጌታ ያስፈልጉታል። እስኪ ቃሉን በሉ፣ ለጌታ በሉ፣ በሉ በደንብ መስክሩ። ለጌታ ያስፈልጉታል። Gooftaa isaaniif jedhame ni barbaachisa። አስፈላጊ ሆነን እንድንገኝ የፈለገን አምላክ ስሙ የተመሰገነ ይሁን። የፈለገን ጌታ ስሙ የተመሰገነ ይሁን። እንግዲህ ማቴዎስ በዚህ ወንጌል ላይ የጻፈው ሚስጥር አለ። በእርግጥ ዛሬ ቅዳሴው ቅዳሴ ጎርጎርዮስ ነው። ወንጌሉም የዮሐንስ ወንጌል ነው። ሙታን የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል ተብሎ በዮሐንስ ወንጌል ምዕራፍ 5 ላይ የሚገኘውን ቃል ካህናቱ በቅዳሴ መካከል አንብበውልናል። Kan du'an du'arraa ka'anii sagalee Waaqayyoo kan ittiin dhaga'an, ajaja Waaqayyoo kan ittiin dhaga'an, sirna Waaqayyoo kan ittiin baran, gurri isaanii sagalee Waaqayyoo kan ittiin dhaga'u yeroo inni dhufa jedhee gooftaan keenya Yesuus Kiristoos yeroo itti barsiisedha. Iccitii qaba. Iccitiin isaallee guyyaa har'aa wajjin wal simata. Tokko ta'ee ni jiraata jecha. እንግዲህ በዚህ ወንጌል ላይ ስንመለከት ወንጌሉን ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ በአብይ ጾም ስምንተኛው ሳምንት ላይ እንገኛለን። ዕለቱ ምን ተብሎ ይጠራል? አቤት፣ ሆሳዕና ማለት ምን ማለት ነው? መድኃኒት ማለት ነው። ምን ማለት ነው አልኳችሁ? መድኃኒት። ለሰው ልጅ መድኃኒት የሆነው ማን ነው? ክርስቶስ እግዚአብሔር አምላክ መድኃኒት ሆኖ ያዳነ። Egaa Hosaanaa jechuun qoricha jechuudha. Qorichi ta'ee dhibee keenyarraa kan nu fayyisu, dhukkuba keenyarraa kan nu baasu, dhibamneetoo dhukkubsanneetoo bara jiraannurraa dhukkuba keenyarraa akka fayyinu guyyaa itti taane የዳንበትን ዕለት የምናስብበት ቀን ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም በወጣ ጊዜ ከደብረ ዘይት አጠገብ በቢታንያ ያልፍ ዘንድ ግድ አለው። በዚህም ሰዓት ወደ ቤተ መቅደስ እየቀረበ 2 ኪሎ ሜትር ወይም 2 ምዕራፍ በቀረው ጊዜ ይላል ሁለቱን ሐዋርያት ከፊት ወዳለው መንደር ላካቸው ይላል። ከፊት ወዳለው ምን? በደንብ ተከተሉኝ። ወደ ምን አልኳቸው? ወደ መንደር ላካቸው። መንደሩ ትርጓሜ ያለው መጣበታል። ሂዱና በዚያች መንደር ውስጥ ስትገቡ ሁለት ነገር ታገኛላችሁ አላቸው። ስንት ነገር? ሁለት ነገር። እነርሱ እናትና ልጅ በአንድ ላይ ታስረው ታገኛላችሁ። አህያይቱንና ውርንጭላዋ፣ አህያይቷን ከነግልገሏ ታስራ ታገኟታላችሁ፣ ፈታችሁ አምጡልኝ አላቸው። ምን ብላችሁ? ምን ብለዋል ማለት ነው? አህዮቹ ፈታችሁ አምጡልኝ አለው። ምን ተብለዋል? በምንድን ነው የታሰሩት? አቤት፣ በገመድ ታስረዋል። ስለዚህ እነርሱ መፍታት ስለማይችሉ ይፈቷቸው ዘንድ ምኖችን ላከ? ሐዋርያት።
ሰው ላከላቸው ይላል። ሄዳችሁ በምትፈቷቸው ጊዜ ሰዎች ለምን ትፈታላችሁ ይሏችኋል። በዚህም ሰዓት መልሳችሁ እንዲህ ይሁን፣ ለጌታ ያስፈልጉታል በሏቸው። ለማ ምን ይሉታል? ያስፈልጉታል በሏቸው። እነርሱም ይተዋቸዋል፣ ይሰዷቸዋል። ያኔም ወደ እኔ አምጧቸዋል። ወደ እኔ ምን በሏቸው? ወደ እርሱ እንድንመጣ አምላካችን እግዚአብሔር ይርዳን። ኢየሱስ ክርስቶስም ሐዋርያትን እንዲህ አድርጎ ላካቸው። ሄዱ። ሐዋርያትም እንደተባሉት ወደ መንደር በገቡ ሰዓት አህያዋን ከነግልገሏ አገኟት። በነቢይ እንደተነገረው ተፈሥሒ ተፈሥሒ ኢየሩሳሌም ናሁ ይመጽእ ንጉሥኪ ዲበ አድግ ወዲበ እውላ ተብሎ የተነገረው ትንቢት ይፈጸም ዘንድ ኢየሩሳሌም ሆይ ደስ ይበልሽ፣ ቤተልሔም ሆይ ደስታን አድርጊ፣ ንጉሥሽ በአህያ ላይና በግልገሏ ላይ ተቀምጦ ወደ አንቺ ይመጣል፣ ትሕትናንና ሕግንም ለአንቺ ይሰራልሻል ተብሏልና ይህን ትንቢት ሊፈጽም ይህንን ስርዓት ሊያከናውን ጌታ ላከ። አህዮቹንም ወደ ክርስቶስ አመጧቸው ይላል። ጌታ እናቷን ትቶ በግልገሏ ላይ ተቀመጠ። በምኗ ላይ ተቀመጠ? በግልገሏ ላይ ተቀመጠ። ሐዋርያትም ኮርቻን በማድረግ ፈንታ፣ በትከሻዋ ላይ ኮርቻን በማኖር ፈንታ ልብሳቸውን አጣጥፈው ረበረቡለት ይላል። ምናቸው? ልብሳቸውን። የዛሬው ምስጢር ሰፊ ነው። የሰንበት ትምህርት ቤት አባላት ኮርቻ አይደለም አህያዋ ላይ ያስቀመጡት፣ ልብስ ነው። ታዲያ ለምን ልብስ አስፈለገ? በኋላ እግዚአብሔር በፈቀደ እንመጣበታለን። አስቀመጡለት። እርሱም በአህያዋ ላይ ተቀምጦ እየተመሰገነ ወደ ቤተ መቅደስ መሄድ ጀመረ ይላል። በዚህን ሰዓት በከተማዋ ያሉ ሕዝብ በሙሉ ወጥቶ ይህ በአህያ ላይ ተቀምጦ የሚመጣው፣ በሕፃናት የሚመሰገነው፣ በአዛውንት የሚዘመርለት፣ በወጣቶች የሚመሰገነው ይህ ሰው ማን ነው አሉ ይላል። እንዲህ ልብስ የሚነጠፍለት፣ እንዲህ ዘንባባ የሚዘረጋለት፣ ከፊት ያሉ የሚሰግዱለት፣ ከኋላ ያሉ የሚዘምሩለት፣ ከፊት ያሉ የሚንበረከኩለት፣ ከኋላ ያሉ የሚያጨበጭቡለት ይህ እርሱ ማን ነው አሉ ይላል። በዚህም ሰዓት ሕፃናቱንም አይሁዳውያን፣ ፈሪሳውያን፣ ሰዱቃውያን፣ ሕግ እናውቃለን የሚሉ ሊቃነ ካህናት፣ ሥርዓትን ተምረናል የሚሉ አሕዛባውያን፣ ክርስቶስን የማያውቁ፣ ትንቢቱን ያልተረዱ፣ ምስጢር ያልገባቸው ምን አደረጉ ይላል? ሕፃናቱን ዝም በሉ አሏቸው። ምን በሉ? ማንን እንዳያመሰግኑ? ዛሬ ዲያብሎስ ዝም በሉ ይለናል። አታመስግኑ ይለናል። ስንዘምር ለምን ዘመራችሁ ይለናል። ስናመልክ ለምን አመለካችሁ ይለናል። ስንጾም ለምን ጾማችሁ ይለናል። በዚህ በኦሪት ዘጸአት ምዕራፍ 1 ላይ ስንመለከት ፈርዖንም እንዲህ አለ ይላል፣ ሴቶቹን ተዋቸው፣ ወንዶቹን ግን ግደሉ አለ ይላል። ሴቶቹን ምን በሏቸው? ወንዶቹንስ? ይህ ያለው ምንድን ነው ቢሉ ወንድ ተግባር ወይም እምነት ነው፣ ሴት ደግሞ ሐሳብ ናት ይላል ሊቁ። በዚህ በትርጓሜ ላይ እንዲህ ብሎ ያስቀምጣል። እንደ ቆላ ሴት ነገረኛ አትሁኑ። እንደምን ሴት? እንደ ቆላ ሴት። የቆላ ሴት አንድ አመል አለባት። ባሏ እንዳልመታሽ ቢላት ወገቧን ይዛ እስኪ ልብ እስኪ ወንድ ትለዋለች ይላል። እስኪ ምን? እስኪ ወንድ ትለዋለች። ወንድ መሆኑን አታው ነው። ወንድነቱን ታውቃለች አታውቅም? ታውቃለች አታውቅም? ግን እስኪ ወንድ ነህ ምታኝ ትለዋለች። ሰው እንዲሁ እግዚአብሔርን ይፈታተነዋል። ለዚህ ዲያብሎስ ሴቷን ተዋት ያለው ሐሳቡን ተዉት፣ ተግባሩን ግን ግደሉት ማለት ነው። ዛሬም ዲያብሎስ እንድንጸጸት ይፈቅዳል። ኃጢአት ከሰራን በኋላ ወይኔ ባልሰራሁት ብለን እንጸጸታለን አንጸጸትም? እንጸጸታለን። ግን ሐሳብ ነው። ይህንንም ኃጢአቴን ለመምህረ ንስሐ ሄጄ እነግረዋለሁ። ይህንን በደሌን እስከ መች ሰርቼ እኖራለሁ? እባክህ ይብቃኝ ብሎ ያስባል። ነገር ግን ሄዶ ምን አይገባ፣ ወንዱን ግደሉት አለ ዲያብሎስ ተግባሩ። አያችሁ፣ ሄዶ ንስሐ መግባቱ፣ ንስሐ መስራቱ፣ እነዚህም ሰዎች ሕፃናቱን አትዘምሩ፣ ዝም በሉ አላቸው ይላል። ምን በሉ? ዝም በሉ። ያስችላል ወይ? ያስችላል። ዛሬ ስጋ ነፍስን ምን በይ እያላት ዝም በይ፣ እኔ ልናገር አንቺ ዝም በይ። ጾም አያስፈልግም እኔ ልብላ አንቺ ዝም በይ። ዝማሬ አያስፈልግም እኔ ልዝፈን አንቺ ዝም በይ ይላታል ስጋችን። ነፍስ ደግሞ ምን ትላለች? እኔ ልናገር አንተ ምን በል? ዝም በል ትለዋለች። የማን ሀሳብ ይቅደም? መልሱልኝ። የነፍስ ወይስ የስጋ? የነፍሳችንን ሀሳብ እናስቀድም። በዚህ ሰዓት ሕፃናቱን ዝም አስባሏቸው ይላል። አስፈራርተው፣ ተቆጥተው፣ ገፈታትረው ዝም አስባሏቸው። ጌታ ግን ቀድሞ ባህሪው ባህሪውን የሚያመሰግን አምላክ ነውና ባያመሰግኑት የማይጎልበት ቢያመሰግኑት የማይጨምርለት አምላክ ነውና ክብሩን ለመግለጽ ሲል በቢታንያ የተቀመጡትን ታላላቅ ድንጋዮች አስነሳ ይላል። ቤት የተቀመጡትን ይችላል አይችልም? ተነሱ ድንጋዮቹ እርስ በእርሳቸው እየተጋጩ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ አመሰገኑት ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሰው አምላኩን ማመስገን ባቆመ ጊዜ ምን አመሰገነው? ሰው በትዕቢት በተሞላ ሰዓት ማን ዘመረለት? Egaa guyyaa har'aa Gooftaan keenya Yesuus Kiristoos ergamoota isaa gara mandara fuuldura keessan jiru, gara ganda fuuldura keessan jirutti galaa deemaatoo harreen ilma ishee ሁለተኛው ቤተ መቅደስ ወደ ስንተኛው? የመጀመሪያዋ ቤተ መቅደስ ማናት? ድንግል ማርያም። ቀደሰ ማህደሮ ልዑል እንዳለ ዳዊት ልዑል ማደሪያውን ቀደሰ። የመጀመሪያዋ ቤተ መቅደስ ድንግል ማርያም። ወደ ሁለተኛው ቤተ መቅደስ ገባ። ሲገባ ግን ይላል ነጋዴዎች በዝተው አገኛቸው። ምኖች በዝተው? ነጋዴዎች በዝተው ርግብ የሚሸጡ፣ ወርቅ የሚለውጡ፣ ገንዘብ የሚመነዝሩ፣ ከብቶችን የሚነግዱ እነዚህን በቤተ መቅደስ ውስጥ አገኛቸው ይላል። ቤትየሰ ቤተ ጸሎት ትሰመይ አላቸው። ቤቴ የጸሎት ቤት ትባላለች። የምን ቤት? የጸሎት ቤት። የእግዚአብሔር ቤት የምን ቤት ነው? በዚህ በስርዓተ ቤተ ክርስቲያን ወይም የቤተ ክርስቲያን ታሪክ ላይ ስንማር የቤተ ክርስቲያን ባህሪያት አንዱ የጸሎት ቤት ቤተ ጸሎትነቷ ነው። የጸሎት ቤት ትባላለች። እናንተ ግን የንግድ ቦታ አደረጋችኋት አለ። የምን ቦታ አደረጋችኋት? ዛሬ ክብረ በዓል በቤተ ክርስቲያን በር ላይ ምንድን ነው የሚሸጠው? አሁን አሁን ክብርም ጠፍቶ እፍረትም ጠፍቶ ነውርም ጠፍቶ በቤተ ክርስቲያን ቢጃማ ይሸጥ ጀምሯል። ሰሃን ይሸጥ ጀምሯል። ብርጭቆ ይሸጥ ጀምሯል። አናፍርም፣ እንገዛለን። እናንተ የሚገርመው የኛ የሚነግዱትን ማሳፈር ሲገባ በእግዚአብሔር ቤት ለእግዚአብሔር መስዋዕት ከሚቀርብ ውጭ ምንም አይሸጥም። እኛ ምንድነው እያደረግን ያለን? ዛሬ ዶሮ የት ነው የምንገዛው? ለበዓል ቤተክርስቲያን በር ላይ። ልብስ የት ነው የምንገዛው? ቤተክርስቲያን በር ላይ። ሻጮችና ለዋጮች መቅደሱን ሞልተውት ነበር እንደ ዛሬው። ዛሬ ሻጮች በዝተናል፣ ለዋጮች በዝተናል፣ ሐሰተኞች በዝተናል፣ ሸንጋዮች በዝተናል። እግዚአብሔር አምላክ ልቦና ይስጠን።
አሜን።
ገባ ይላል። ከገባ በኋላ ሐዋርያትን ጅራፍ አምጡልኝ አላቸው። ምን አምጡልኝ? መልሱልኝ። ምን አምጡልኝ? ጅራፉን አምጡልኝ አላቸው። እያንዳንዱንም እየገረፈ ወንበራቸውን እየገለበጠ አባረራቸው ይላል። ምን አላቸው? ከመባረር ማን ይሰውረን? ዛሬ እግዚአብሔር ቢመጣ ማነው ከፊቱ የሚቆም? የትኛው ካህን፣ የትኛው ምዕመን፣ የትኛው አስቀዳሽ፣ የትኛው ቀዳሽ እግዚአብሔር ፊት ይቆማል? ነጋዴያን አልበዛን? ቅድም አባታችን ሲናገሩ እየሰማው ነበር። ጭራሽ ዘንባባ ለግል ጥቅማችን የምንሸጥ ሰዎች ነበር አይደል? እንዲህ የሆንን ሰዎች እንበዛል። ነውር ማንፈራ። እስኪ አንድ ጥያቄ ልጠይቃችሁ።
ፍርድ ቤት በር ላይ ልብስ ትሸጣላችሁ? መልሱ፣ ትሸጣላችሁ? ምን እንደረጋለን ከሸጠ? አይሆንም አይደል? ምን ያስፈልጋል? ንግድ ፍቃድ ይዘን ምን መሆን አለብን? ሱቅ መሆን አለብን አይደል? የምድራዊ ሕግ እንዲህ ይከበራል። የሰማዩ የእግዚአብሔር ሕግ በሰው የወጣ ሕግ እንዲህ ከተከበረ በእግዚአብሔር የተሰራ ስርዓት መች ነው የሚከበረው? የሰው ሕግ ካከበር የእግዚአብሔርን ሕግ መች ነው የምናከብረው? የሰውን ሕግ ከፈራ የእግዚአብሔርን ሕግ መች ነው የምንፈራው? ቤቱን ማጽዳት ይችላል እግዚአብሔር። አጽዳ ይላል። በጅራፍ እየገረፈ የታሰሩትን በጎች እየፈታ የተደበቁትን ከብቶች እየለቀቀ በረቱን እየሰበረ እስራቱን እየበጠሰ ፈታቸው ይላል። የታሰርነውን ማን ይፍታ? ፈልገዋል። ኃጢአትን እንጂ ኃጢአተኛን የማይጠላ ጌታ፣ በደልን እንጂ በደለኛን የማይጠላ አምላክ ምን እንለዋለን? እናስፈልገዋለን። ስለዚህ ታስፈልጉኛላችሁ ሲል ካህናትን ሰጠን ለንስሐ። ምን እንዲሉ? እንዲፈቱ። አያችሁ፣ ምን እንዲሉ? እንዲፈቱ። ከኃጢአት ማሰሪያ የተፈታችሁ ምኖቹ ይሉናል ካህናት? ንጹሐን ሁኑ። ምን ያላችሁ? የተፈታችሁ። የማሰር የመፍታትን ስልጣን ማን ሰጣቸው? ሐዋርያትን ልኮ ፍቱ እንዳለ ዛሬ ካህናትን ልኮ ፍቱ ብሏል። እኛ ግን አንፈታም ብለን አስቸግረናል። በእርግጥ የዛሬው ትውልድ ተፈቶ አይደለም ታስሮም አልተቻለም። ታስረንም ከብደናል። ሰውየው ነው አሉ። ትምህርቴን ጨርሻለሁ። እየጾመ እየጸለየ ወደ እግዚአብሔር መመለስ ፈለገ። ወደ ማን መመለስ ፈለገ?
ወደ እግዚአብሔር።
ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ወደ እግዚአብሔር መመለስ ፈለገ። በዚህ ሰዓት ሚስቱ ጾም መግቢያ ሲደርስ ሳታስበው ቀመሰች። የጾም ነገር ማለት ነው። ከዛ ሄደችና አባ አለቻቸው። አቤት። እንደው ጾም ሲገባ ሳላስበው ድስቱን ላጥብ ስል ቀመስኩ አለች። ምኑን ላጥብ ስል ምን አልኩ? እሺ ልጄ በይ ንስሐ ውሰጂ እግዚአብሔር ይፍታሽ አሏትና ንስሐ ሰጥተው ሸኟት። ሊፈታ ሲልም ጠብቃ እንዲሁ በላች። ገና ሰዓታት ሲቀሩ አባ ጾሙ ሊፈታ ትንሽ ሲቀረው ቀመስኩ አለቻቸው። ምነው ልጄ ጾሙን አላስገባ አላስወጣ አልሽው አሏት ይባላል። ባልየው ከቆይታ በኋላ መጾም ጀመረና አባ መጾም ፈልጋለሁ አለ። እሺ ጹም አሉት። ከሚስቴ ጋር መጾም እንፈልጋለን፣ በል ተለማመድ አሉት። እሺ ፈልገዋለን፣ ለእግዚአብሔር እናስፈልገዋለን። ስለዚህ ለሚበልጠው ጸጋ ትጉ ብሎ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በአንደኛ መልእክቱ ምዕራፍ 14 ላይ እንደጠቀሰው፣ 12 ከቁጥር 31 ላይ እንደጠቀሰው እናስፈልጋለንና ለጌታ ለሚበልጠው ተግተን ለሚያስፈልገው ለፍተን የመንግስቱ ወራሽ እንድንሆን ማን ይርዳን? ዛሬ ላይ ያበቃን መድኃኒት ሆኖ ያዳነን አምላካችን እግዚአብሔር ክብርና ምስጋና ለእርሱ አመስግኑት እግዚአብሔር። እንግዲህ ዛሬ ጌታ ለእኛ ሊሰጥ በአህያ ላይ የተቀመጠበት ቀን ነው። ዛሬ የምንፈታበት ቀን ነው። ምን የምንልበት? የሚፈታ ሰው ደግሞ ደስ ይለዋል አይለውም? ይለናል አይደለም? እንደው ባጭሩ ከእስር ቤት ሰው ሲፈታ ተቋጥሮ የተሰጠውን ምግብ ለማን ሰጥቶ ነው የሚሄደው? ለሌላው እስረኛ ሰጥቶ ነው አይደለም የሚሄደው? ስለዚህ እኛም ስንፈታ ዛሬ ኪሳችን አብሮ ይፈታልና የተቀመጣችሁ ብድግ በሉ። ሁላችሁም ተነሱ ከተቀመጣችሁበት። እንግዲህ ባለፈው በአገልግሎት እዚሁ መጥቼ ነበር። በቅርብ ጊዜ ነው፣ ከ2 እና ከ3 ሳምንት በፊት ስመጣ ይሄ አልነበረም አይደል? እዚህ ጋር የምናየው ካንች ነበረ ነበረ ወይ? እናንተ ግን እግዚአብሔር በሰጣችሁ እግዚአብሔር በረዳችሁ መልክ ይህንን ሰርታችኋል። ማን አግዟችሁ ሰራችሁ? ሰራችሁ። በሰውኛ ቢሆን ይሰራል? መልሱልኝ፣ ይሰራል ወይ? በማን እርዳታ ሰራ ነው? እግዚአብሔር የተመሰገነ።